በዕለተ ሠሉስ አክሊሉ እምክሉ ቀዳምተ መድኃኒትነ ወመሠረተ ንጹሕ ኮነ በማርያም ድንግል እንተ ወለድኪ ለነ እግዚአብሔር ቃል።
Ethiopian Bible is oldest and most complete on earth. All right. So this is fascinating. Okay. So he's holding it here. Check this out. It says, "World's first illustrated Christian Bible discovered at Ethiopian monastery." The world's earliest
መጀመሪያው አይናችን የሚያየው አእምሯችን የሚመጣው ስልክ ላይ ሆኖ መጀመር የለብንም። ቃሉ እንደተነሳ ግን በቅዱስ መስቀል ምልክት ማማተብ።
እንደምን አላችሁልን ቤተሰቦች? ዛሬም እንግዲህ ባላችሁበት መጀመሪያ ሰላማችሁ ይብዛ። የተለያዩ ከዛም ከዚህም እንግዲህ የተወሰነ ቪዲዮዎችን ያስተምሯችኋል የምንላቸውን ከመንፈሳዊ በተለይ ከዛም ከዚህም ይዘን መተናል። ታዲያ እንደተለመደው እንግዲህ ብዙ ነገሮችን እንማማራለን፣ ብዙ ነገሮችን እናገኛለን ብለን እናስባለን። ከወደዳችሁ ሁላችሁም like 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 እያደረጋችሁ ብትጀምሩልን ብታበረታቱን ጥሩ ነው። ምክንያቱም በየቀኑ አዳዲስ ነገሮችን ከመንፈሳዊም ከሳይንሳዊም ከፍልስፍናዊም ከተለያዩ ያስተምሩናል የምንላቸውን ከማህበራዊ ሚዲያ ላይ ያገኘናቸውን ቪዲዮዎች ይዘን ነው እንግዲህ የምንቀርበው ማለት ነው። በተለይ በዛሬ መረጃችን የምትገረሙባቸውን ድንቅ ድንቅ ነገሮችን ሀ ብለን አፋችንን የከፈትንበት ቪዲዮ አለን። የቅዱስ ገብርኤል የታላቁ መልአክ ድንግል ማርያምን ያበሰረው፣ ብንጸልይ ጸሎታችንን የሚሰማን፣ ከልጅነት ጀምሮ ደግሞ በያለንበት አጥቢያ ያሳደገን የታላቁ የቅዱስ ገብርኤል ታቦት ተአምር ሰርቷል። አስደናቂ ነው። በተለይ በዚህ ሰዓት በማያምኑ ሰዎች ፊት ተአምር ሰርቷል። እሱንም ቪዲዮ እናስደግፍና ምንላቸው ነገር አለ። ሊቀ ጳጳሱ ነው ለዛው ምስክርነት የሰጡት። ማን ናቸው? በቆይታችን ውስጥ የምናስደምጣቸው ነው የሚሆነው። ከፕሮቴስታንቱ ዓለም በርካቶች ወደ ኦርቶዶክስ እየተመለሱ ነው። በነገራችን ላይ ኋላ የምናወራላቸው ነገሮች አሉ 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 የተባሉ መምህራን፣ የፓስተሮች፣ ነቢይ ነን ባዮች፣ ምሁራን፣ church ያላቸው በርካታዎቹ አንብበው አጥንተው ተረድተው ሲያውቁ ወደ ቀደመችቷ ቤተክርስቲያን እያሉ፣ ወደ ጥንታዊቷ ወደ እውነተኛይቷ ኦርቶዶክስ እያሉ እየፈለሱ ነው። እንግዲህ ጆሮ ያለው መስማትን ይስማ። የአንድ ፓስተር ድንቅ ምስክርነትም ይዘናል። እሱንም ታደምጣላችሁ። ሌላ ወደ ደቡብ ክልል እንሄድና መጪው ትውልድ በደቡብ ኢትዮጵያ ምን ይመስላል? ውዳሴ ማርያምን ሲያደርሱ የክርስቶስ ሙሽራነታቸውን እውነት ሲናገሩ የምናሳያቸው ቪዲዮ አለን። ከዛ ባሻገር ህንድ ላይ ደስ የምትል ቪዲዮ ናት። የሰርግ ስነ ስርዓት እንዴት ነው? ለምሳሌ በእኛ ቤተክርስቲያን የተክሊልና የቁርባን በቁርባን የሚያገቡ የሚጋቡበት ስርዓት አለ አይደለ? እስቲ አሃት አብያተ ክርስቲያናት ከሚባሉት አንዷ ህንድ ናት። በዛ ያለውን የምናስደምጣቸዋለን። ከቅዱስ ገብርኤል ጋር በተለይ አሁን እየደረሰ ነው። በሁለት ቦታዎች ላይ በደማቅ ይከበራል። የሐምሌ ገብርኤል ማለት ነው። በቁልቢ ደብረ ኃይል ቅዱስ ገብርኤል እንዲሁም በሐዋሳ ደብረ ምሕረት ቅዱስ ገብርኤል ላይ በደማቅ ሁኔታ ይከበራል። ሁለቱም ቦታ ላይ የማይረሱ ሰዎች አሉ። ሁለቱም ንግስ በመጣ ቁጥር አይረሱም። ማን ናቸው? በቆይታችን የምናስደምጣቸው የሚሆነው ሰበር እጅግ ሰበር መረጃም አለን። ምንድነው ሰበሩ? በቆይታችን ውስጥ እኚህንም ይዘናል። ታዲያ እኚህና ሌሎች ነገሮችን የምናስደምጣችሁ የሚሆነው ሁላችሁም ታዲያ like፣ share እያደረጋችሁ አበረታቱን እንላለን ማለት ነው። በቀጥታ እንግዲህ ወደ መረጃችን እናመራለን። ልዑል ነኝ። እንግዲህ ምናልባት ማታቆኝ ከዚህ በኋላ በያሮስ ሚዲያ እንገናኛለን። ልዑል እባላለሁ። በርታ ልዑል ወንድማችን ምናምን እያላችሁ እንግዲህ share ዋንም በቲክቶክ ላይ አድርጉልን። ያው የእናንተ ዩቲዩብ አልጎሪዝም እንደሚታወቀው share ሲደረግ ነው የሚዳረሰውና ገናም ከብዙ ቆይታ በኋላ ስለሆነ የከፈትነው share እያደረጋችሁ እንድታጋሩልን እንፈልጋለን። ወደ መጀመሪያ መረጃችን እናመራለን። የቅዱስ ገብርኤል ተአምር። ይህ ተአምር በብፁዕ አቡነ ዲሜጥሮስ የተመሰከረ ነው። ሊቀ ጳጳስ ናቸው። የሊባኖስ የተባበሩት አረብ ኤሚሬትስ ሊቀ ጳጳስ እንደውም በጣም የሚወደዱ ከመሆናቸው የተነሳ በተለይ የምናስታውስ ከሆንን በአንድ ወቅት ዲያቆን ፍሬዘር ነው መሰለኝ ባንሳ ዘማሪው ስለሳቸው እየዘመረ ባሪከነ አባ መፍቀሬ ሊቃውንት እያሉ ስለ አባታችን ስለ ብፁዕ አቡነ ዲሜጥሮስ ሲዘምሩ በበትረ ሙሴያቸው ካስታውሳችሁ ተው ተው ሲሉ ነበርና ያ እና ሕፃን ልጅ አቅፈው የሚታዩ አባት በተለይ በአረቡ ምድር ይወደዳል። እጅግ በጣም ቅን ናቸው፣ ተወዳጅ አባት ናቸው። ብፁዕ አቡነ ዲሜጥሮስ ገብርኤል ተአምር አድርጓል ብለዋል። ፖሊሶቹ ሲይዙት ተቃጠሉ፣ እጃቸው ተቃጠለ። እንከታተሉ። የሊቀ ጳጳሳት ያሰማልን። የታላቁ መልአክ የቅዱስ ገብርኤል በረከት በሁላችን ላይ በእውነት ትደር። በዚህ አጋጣሚ ይሄን ድምጽ የምትሰሙ ሁላችሁ ኦርቶዶክስ ከሆናችሁ በቅዱስ ገብርኤል ተራዳይነት ያመናችሁ ካላችሁ እውነት ነው የምነግራችሁ፣ comment ላይ ቅዱስ ገብርኤል ታምር አድርጎልኛል፣ እንዲህ ሰርቶልኛል የሚል ነገር አስቀምጡ። ሁሉም ሰው ገብቶ ይየው። የማያምነው ገብቶ እኮ ይጽፋል። ኧረ እንደዚህ ልታደርጉ ውሸት ነው ይላል። እስቲ እኛ ኦርቶዶክስ ከሆንን እናሳያቸው። ጻፉ comment ላይ። የገብርኤል ታምር አስደናቂ ነው። ይሄ ማንም አይደለም። ለምሳሌ ኢትዮጵያ ላይ ቢደረግ ወይ ደግሞ አይ የእናንተ እንትና ይላል። የእውነት ይህንን ዩናይትድ ስቴትስ አረብ ኤሚሬትስ ላይ ባለው አየር ማረፊያ ላይ ተፈጸመ። ፖሊሶች ናቸው እንግዲህ ፖሊሶች ታውቃላችሁ፣ አንደኛ አረብ ነው ያሉት። ስለ ኢትዮጵያ ታቦት ይሁን ምን ይሁን ምን የሚያውቁት ነገር የለም። ሲባሉም ሰምቶም ላይሰሙም ይችላሉ። ምንም የሚያውቁት ነገር የለም። ሄደው ሲነኩት ተቃጥለዋል። ኃይሉን አይታችሁታል። እኛ በዚህ ሰዓት አናምንም። ብዙዎቻችን ኦርቶዶክስም ከሆንን ኦርቶዶክሱ ሰልፊ ነው የምንነሳው አጠገብ ጋር ምናምን። ታቦተ ሕግ ሲወጣ እዛ ላይ የፊልጵስዩስ 2 ላይ የተጻፈው ጉልበት ሁሉ ስለ ኢየሱስ ክርስቶስ ይስገድ የሚለውን ስግደቱን ትተን ታቦቱ ሲወጣ መባረክ እንኳን አባቶቻችን የሄዱባትን እንኳን ወስደን በረከት ብናገኝ 12 ዓመት ደም ሲፈሳት የነበረችው ተአምር እኛ ላይ ይሰራል ብናምን ማለት ነው። እዚህ ጋር ያሉት በቂ ማሳያ ናቸው። ተአምር እግዚአብሔር የኛ ኃጢአት የኛ ክፋት እንደዚህ ተአምር እንዳይሰራ አደረገ እንጂ ለሚያምኑት እኮ ይደረጋል። ያው ፖሊሶቹ አያምኑም፣ ግን ሲነኩት እሳት ሆነባቸው። መንካት እንኳን ናቸው። እንደውም አባታችን ይንኩ አሉ። እሳቸው ስልጣነ ክህነት አላቸው፣ ነኩት፣ ምንም ችግር የለም። ሌሎቹ ሲነኩት shock አደረጋቸው፣ ነዝራቸው እንደ ኤሌክትሪክ አሉ አባታችን። ከዛ ምንድን ነው ያሉት? ውጭ አታድርጉት። የት ነው የምታደርጉት? መቅደስ። አያችሁ፣ ውጭ ከሆነ ሌሎቹ ይቃጠላሉ በሚል በዚህ ልክ እንኳን ታላቁ መልአክ ቅዱስ ገብርኤል ተአምር አድርጓል። በዛ ውስጥ እግዚአብሔር ነው የሚከብረው እና ገብርኤል ተአምር ያደረገላችሁ ያሳደጋችሁ ከልጅነት ጀምሮ እስከ እውቀት በስደቱም ያላችሁ ብትሉ ሀገር ውስጥም ያላችሁ ቤትም ቦታ ያላችሁ ኦርቶዶክስ የሆናችሁ ባለማተቦች እምነት ያለን ምናምን ይሄው ከዚህ በላይ ምስክርነት ማን አለ? ሊቀ ጳጳሱ ናቸው እንግዲህ የተናገሩት ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ ሊቀ ጳጳስ አባት የቅዱስ ሲኖዶስ አባል። የእውነት ያስደንቃል። እንግዲህ ባታምኑት በሌላ እምነት ያላችሁ ወንድሞቻችን ወደ በረቱ አይመልሳችሁ። ይሄው ታላቅ ታምር የተደረገ ነው ያለው። ዛሬም እግዚአብሔር እየከበረ ነው ያለው። ዛሬም እግዚአብሔር ስራውን እየሰራ ነው ያለው። ለሀገራችንም ሰላሙን ያምጣል። ከዚህ ጋር በተያያዘ በነገራችን ላይ ያው ሐምሌ ደርሷል፣ ሐምሌ ደርሷል። ሐምሌ 19 የታላቁ ቅዱስ ገብርኤል በዓለ ንግስ ነው። የቂርቆስና ኢየሉጣን ያዳነበት ሁላችንም እንደምናውቀው እንግዲህ በዓመት ሁለት ጊዜ የታላቁ መልአክ ቅዱስ ገብርኤል በዓል በመላው ዓለም በደማቅ ይከበራል። መቼና መቼ ነው? ታህሳስና ሐምሌ ላይ ነው በደንብ የሚከበረው። የታህሳሱ ላይም በቁልቢ ደብረ ኃይል፣ በሐዋሳ ደብረ ምሕረት በደማቅ ሁኔታ ይከበራል። በሁለቱም ቦታ ታዲያ ማይጠፉ አሉ። ሁለቱም ቦታ የሚገኙ ወጣቶች የእውነት እጅግ እጅግ የሚያስደንቁ ማለት ነው። በማህበራዊ ትስስር ገጾች በስፋት እናውቃቸዋለን። ሞተረኞች ናቸው። እስቲ ታያቸዋላችሁ፣ ያቸው የቁልቢ ላይ ነው በአሁኑ የሚሄዱት። እንግዲህ መነሻቸውን በ16 አድርገው መመለሻቸውን በ21 ነው የሚያደርጉት። መቀላቀል ይቻላል ብለዋል። እንግዲህ ወደ ቁልቢ ነው የምንሄደው ተቀላቀሉን ብለዋል ሞተረኞቹ። በጥቂቱ እስቲ እናሰማችሁ፣ መዝሙሩ አናሰማችሁ፣ ምክንያቱም copyright ስለሚይዝብን፣ ግን ቪዲዮ እንከታተለው። እንግዲህ እኚህ ሞተረኞች ከአዲስ አበባ ተነስተው ወደ ሐዋሳም የተወሰኑት ይሄዳሉ፣ የተወሰኑት ደግሞ ወደ ቁልቢ፣ እርግጥ ነው ወደ ተለያዩ ንግሶች ይሄዳሉ። በይበልጥ ደግሞ በዚህኛው ነው የሚታወቁት። የሞተር የሚያስፈልጋቸውን ነገሮች እንደ ሞተረኛ የሚያስፈልጋቸው ነገሮች አድርገው በሞተር እንግዲህ ይታያቸው። እኛ በመኪና እንኳን ምን ያህል አንዴ ሙቀቱ፣ አንዴ መንገዱ፣ አንዴ ምኑ እንላለን። እነዚህ ግን በሞተር እግዚአብሔር ያሳያቸው። በሞተር ሁለት ሆነው ምናምን ተፈናጥ እግዚአብሔር እድሜም ሲሰጣቸው ደግሞ በሰላም ገብተው ይወጣሉ። እግዚአብሔር አሁንም ይጠብቃቸው፣ እግዚአብሔር ይጠብቃቸው። በአሁኑ እንግዲህ ቁልቢ ነን ብለዋል። እንግዲህ ሞተረኛ ናችሁ፣ ሞተር አለ የምትሉ እንችላለን የምትሉ ተቀላቀሉን ይለዋል ይላሉ። እንግዲህ ከ16 መነሻቸውን አድርገው እስከ 21 ነው ጉዞ የሚያደርጉት እንዳይረሳ ለማለት ነው። ሌላው እንግዲህ በሰበር መረጃችን እናስደምጣችሁና ወደ ቀጣይ የቪዲዮ መረጃዎች እናምራለን። ሰበሩ ምንድን ነው? በቲክቶክ የምናውቃቸው ወንድሞቻችን እነ ቴዎድሮስ ዘሩፋኤል እነ ባሮክ ሰበር ሰበር ብሎናል። ምንድነው ሰበር?
ሰበር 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 ብለን ወደ እናንተ መተን ብዙ ጊዜ የሚሰብር ነገር ነግረናችሁ እናቅ ይሆናል። ነገር ግን አሁን ሰበር ብለን የምስራች ልንነግራችሁ መተናል። እንድታዳምጡን ይሆናል።
እጅግ በጣም ደስ ብሎናል። በጉጉት የናፈቅነው ዘመን ተዋህዶ ኤክስፖ እነሆ በዛሬው ዕለት በቅዱስ ሚካኤል ዕለት በ12 በጣም ደስ በሚያሰኝ መልኩ ተከፍቷል። ያስደሰተን ግን በእውነት መከፈቱ ብቻ ነው። ኦርቶዶክሳውያን ወዴት ናችሁ ያላችሁት? ኤክስፖ እኮ በምትመለከቱት መልኩ ገና ሰው እያገኘ አይደለም፣ ባዶ ነው። ስለዚህ ሁላችንም መከፈቱ አይደለም ያስፈልገው፣ ሲከፈት እንመጣለን ያላችሁን ብዙዎች አላችሁ። ስለዚህ መላው ኦርቶዶክሳውያን ከጫፍ ጫፍ ተነቃንቀን ይህንን ኤክስፖ ለ10 ቀናት ማጨናነቅ አለብን። አድራሻ ቦታ ካላችሁ የመስቀል አደባባይ ጀርባ የሆነው ኤግዚቢሽን ማዕከል ነው። ከጠዋቱ 2 ሰዓት እስከ ምሽት 1 ሰዓት ድረስ ኤክስፖ ክፍት ነው። ታዲያ ተገበያይተን ስንጨርስ እንደተለመደው እንዘምራለን ማለት ነው።
እኛ ኦርቶዶክሳውያን ከዘፈን ሳይሆን ህብረታችን ከመዝሙር ነውና ሁላችሁም እንደ ትላንትናው share፣ copy link፣ repost እያደረጋችሁ ለብዙዎች እንዳደረሳችሁት ይሄንንም ቪዲዮዎች ለብዙዎች በማድረስ የራሳችሁን ድርሻ እንድትወጡ በቤተ ክርስቲያን ስም አሁንም ጥሪያችንን እንደ ትላንትናው እናስተላልፋለን።
ይህ ጥረት መባከን የማይችለው፣ ይህ ጥረት መስመር የሚችለው ሁላችንም ኦርቶዶክሳውያን ስንተባበር ነው። በተለይ ደግሞ በመስቀል አደባባይ ዙሪያ ያላችሁ እስጢፋኖስ፣ ባምቢስ፣ መስቀል ፍላወር፣ ላንቻ እንዲሁም ጨርቆስ፣ ሜክሲኮ፣ ለገሃር የመሳሰለው ወዴት ነው ያላችሁት? እናንተ መቅደም አለባችሁ ሌላው እንዲከተል። ሁላችን እንሰባሰብ፣ ኑ አንድ እንሁን በዘመን ተዋህዶ ኤክስፖ።
መጠጥ የለም፣ ሲጋራ ነክ ነገር የለም። በቃ እግዚአብሔር የሚመሰገንበት፣ ምንም እንኳን ያዘጋጀችው በቤተ ክህነት በጠቅላይ ቤተ ክህነት በኩል ሆኖ ኦርቶዶክሳውያን ቲክቶከሮችን ማስታወቂያ ሰጥተው ለኛ ቢሰጡንም ሌሎች ቤተ እምነቶችም ግን ገብተው እንዲገበያዩበት ተፈቅዷል። የት ነን ግን እኛ ኦርቶዶክሳውያን? ይከፈት ይከፈት እንላለን፣ ተከፈተ። ግን የት ነን? ለ10 ቀናት ነው የሚቆየው፣ ከ12 እስከ 21። እውነት ለመናገር ትዝ ካላችሁ የገና ኤክስፖ ነበረ። ከዛ መጨረሻው አልቆ ጃን ሜዳ ላይ በቃ ሁሉ ነገር አልቆ ሊዘጋጅ ባለበት ሰሞን በተለያየ ምክንያት ቀርቷል። አሁን ደግሞ ኦርቶዶክሳዊነታችን የሚያንጸባርቅ በዝማሬ እንደውም አባቶች ገብተው ነው፣ ብፁዓን አባቶች ገብተው ነው የከፈቱት። ከዛ እጅግ በርካታ ዘማሪያን በትናንትናው ዕለት ተገኝተዋል። አሁንም ይሄ ነገር ደግሞ እስከ 10 ቀን ነው የሚቆየው ተብሏል፣ እስከ 21። ኦርቶዶክሳውያን በዚህ ካልተባበርን በምን የምንተባበረው? አንደኛ መግቢያ 50 ብር ነው፣ ትንሽ ነው። ሁለተኛ ለገዳማት ነው ገቢ የሚሆን፣ ለተቸገሩ ገዳማት ነው ገቢ። እኛ እያተረፍን እዛው ደግሞ የእንትን እያለን እየለገስን ከዛ በረከት እያገኘን ደግሞ ከእግዚአብሔር ጋር በዝማሬ ሁል ጊዜ ርስት ተነጠቅን፣ ይሄን ቦታ አጣን፣ እንዲህ ቦታ ሆን እንላለን። ሲከፈት እጃችን ላይ ሲመጣ ግን የለን። እና ይሄን የምንወቅሰው አልሄዳችሁም አይደል? የሄዳችሁ እግዚአብሔር ይስጣችሁ። የሄዳችሁ አዲስ አበባ ላይ ያላችሁ እና ያልሄዳችሁ ግን ኧረ እባካችሁ እባካችሁ፣ ኧረ ግድ የለም፣ ኧረ ግድ የለም። አንደኛ በረከት አግኝ እስቲ እንዴት ነው እንኳን ብላችሁ ሂዱ። ኦርቶዶክስ ስታዘጋጅ እንዴት ነው ለዛው እንዴት ነው እንደው እስቲ ብላችሁ ሂዱ። እንዴ እኛ እናውቅ የለ እንዴ ዘፈን ተከፍቶ አርቲስቶች መጥተው መጠጡ እንትን ተዋቢ የሚደረገው እንደዛ ሆኖ ለነፍሳችን ያልሆነ ለስጋችን ገንዘብ እያገኘን እየሄድን ና ኧረ ግድ የላችሁ ሰበር ሰበር ብለዋል። እኛም እንግዲህ ሰበር ሰበር ብለናል። ሁለት ቀንም ቢያልፍ እንግዲህ በ12 ነው የተከፈተው፣ 13 አልፎ 14ኛ ቀን ላይ ነው ይሄ የምትሰሙ። ታዲያ ባካችሁ አዲስ አበባ ላይ ያላችሁ ሄዳችሁ ተገበያዩ። እንዲያውም ሄዳችሁ ሄደን ነበረ እንዲህ እንዲያገኝተናል እናንተም ተካፈሉ የሚል ነገር አስቀምጡልን። ያው እርዳታው በዋነኝነት ለገዳማት ነው። አንደኛ ያተረፍን ስለሆነ በረከቱንም እያገኘን ስለሆነ የምንረዳው ባካችሁ ባካችሁ ለማለት እንወዳለን ማለት ነው። እንግዲህ ወደ ቀጣይ ቪዲዮ መረጃ እናምራለን። በቀጣይ እንግዲህ የምናገኘው እስኪ ከጠዋት ጋር በተገናኘ ነው። ጠዋት ላይ ስንነሳ እኛ ኦርቶዶክሳውያን ምንድን ነው የምናደርገው? እስቲ ምንስ ማድረግ አለብን? ሰምተን እንመለስ።
ስልክ ላይ ማየት ራሱ የለብንም። ክርስቶስን ልክ እንደተነሳን የመጀመሪያው አይናችን የሚያየው አእምሯችን የሚመጣው ስልክ ላይ ሆኖ መጀመር የለብንም። ቃሉ እንደተነሳ ግን በቅዱስ መስቀል ምልክት ማማተብ፣ በቅዱስ መስቀል ምልክት ማማተብ ዝም ብሎ የልምድ ጉዳይ አይደለም ብያችኋለሁ። በቅዱስ መስቀል ምልክት ማማተብ ኢየሱስ ክርስቶስን በዕለተ ዓርብ መስቀል ላይ ተሰቅሎ እሱን ነው ጭንቅላታችን የሚያስበው ሊያስብ የሚገባው። ስለዛ እሱን ነው አስበህ የምትነቃው። ስትነቃ እሱን እያሰብክ በቅዱስ መስቀል ምልክት ታማተባል። ስለዛ እንደዛ አድርጉ። 1300 ምናምን ሰው ይታየኛል።
ከአሁን በኋላ ልክ ስንነሳ ከዚህ ውስጥ ምናልባት ክርስቲያኖች 1000 ከሆናችሁ ልክ ከእንቅልፋችን ስንነሳ የመጀመሪያው ማድረግ ያለብን ስለ ክርስቶስ ማሰብ እና በቅዱስ መስቀል ምልክት ማማተብ። ከዛን እንግዲህ ወደ ጸሎት ቢገባ ነው። እንደዛ ነው መሆን ያለበት። Of course በእርግጥ እዛ ቴሌግራም ላይ እንደዛ ነበር የተባልነው። ከመጸለያችን በፊት ጭራሽ ስልክ አለማየት፣ ምንም አይነት ነገር፣ ምንም አይነት ጉዳይ፣ ይሄ normal ይሄ social media ምናምን ብቻ አይደለም፣ ምንም አይነት ጉዳይ ስልካችን ላይ አለማየት፣ አማትበን ከዛን ተነስተን እንደው አባታችን ብትሆን ጸልየን ከዛ በኋላ ነው የምናየው ምናምን እንባባል ነበረ። እና አሁን at least ግን ማማተብ፣ ከዛ በኋላ ልታይ ትችላለህ። At least ግን በዚህ መጀመር በቅዱስ መስቀል ምልክት ግን ማማተብ እንዳትረሱ ሁሌ።
ነው። ሁላችን ደካሞች ነን። ያው ስጋ ደካማ ነው። በእርግጥ ግን ስንተኛ ደክመን ነው የምንተኛው። ሰይጣንም ለዚህ ደግሞ መንገድ ይከፍትልናል። በዛው ልክ ደግሞ ስንነሳ ከእግዚአብሔር ጋር የምንገናኝበት ነገር በጣም ሩቅ ነው። ቢያንስ አንድ አባታችን ሆይ፣ አንድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን አንድ አቡነ ዘበሰማያት፣ አንድ አባታችን በቂ ነው። ከጸሎት ሁሉ በላይ አባታችን ሆይ ማወቅ አለባችሁ። የሁሉንም ምንም ብትጸልዩ ምንም ብትጸልዩ ትልቁ ዋናው አባታችን ሆይ፣ ሁሉም ነገር በዚህ ውስጥ ስላለ። ከዛ በስመ አብ ሚስጥረ ሥላሴ ነው አይደል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አንድ አምላክ፣ አብ ወልድ መንፈስ ቅዱስ ሶስት፣ ሚስጥረ ሥላሴ በስም አብ ወልድ መንፈስ ቅዱስ፣ ከዛ አንድ አምላክ፣ አንድነትና ሶስትነትን እየገለጥን የምናሳይበት ነው። ቢያንስ እየነካን በስመ አብ ብንል፣ ከዛ በኋላ ከተነሳን በኋላ ባለንበት ብንችል ተነስተን ካልጋችን በጣም ከባድ ነገር እንኳ ከሆነ እንደምንም ተነስተን አባታችን ሆይ በሰማያት የምትኖር ብንልና ከዛ በኋላ የሚደረጉትን ነገሮች ብናደርግ እጅግ የተሻለ ነው የሚሆነው። እንግዲህ ወደ ቀጣይ መረጃዎች እናምራለን። በቀጣይ እንግዲህ እስቲ ዲያቆን ሄኖክ ኃይሌ እጅግ አስደናቂ መልእክት ያስተላልፍልናል። ሰምተን እንመለስ።
አንድ በጣም ቀላል ምሳሌ ማንሳት ይችላል። ዮሴፍ የተባለ ሰው በጣም የታወቀ ውብ የመጽሐፍ ቅዱስ ታሪክ ነው። የገዛ ወንድሞቹ ሸጡት። እንዴት ነው ይሄ ለበጎ ነው ማለት? ሊገሉን ነበር መጀመሪያ። እንደውም አንደኛው ወንድሙ አይንሽጠው ብሎ ሸጡት። ምንም ጥፋት የለበትም። ስንቅ ይዞላቸው ነው የሄደው። ለወንድሞቹ የሚበሉትን ስንቅ አድርስ ተብሎ ሄደ። እሱ ያመጣውን ስንቅ አስቀምጠው በልተው እሱን በ20 ብር ለግብፃውያን ሸጡት። ባሪያ ነው የሆነው። እንግዲህ ከአባቱ ቤት በጣም ተወዳጅ ተሞላቆ ያደገ፣ ያዕቆብ በጣም የወደው፣ ያማረ ልብስ ሰጠው። ምን ይላል ከዛ በፊት ታሪክ? በወጣትነት እድሜው ወስደው ግብፅ ላኩት። የማያውቀው ሀገር ሄዶ ባሪያ ነው የሆነው። ደሞዝ የለውም። አስቡ። በጣም ብዙ ስቃይ ውስጥ ነው የኖረው። ከዛ ከብዙ መከራ በኋላ ደግሞ የተቀጠረበት ቤት ሴት ለዝሙት አስቸገረችው። እምቢ ሲላት ፈጣሪን ፈርቶ ደፈረኝ ብላ ከሳው፣ እስር ቤት ገባ። ይሄስ እንዴት ነው ለበጎ የሚሆነው? እያንዳንዱን ታሪክ ስታዩ ስቃይ ነው። መጨረሻ ላይ የሆነ ሰው ህልም ፈቶ ቤተ መንግስት ገባ። የንጉሱን ህልም ፈታ። ከዛ ሾመው። ወንድሞቹ መጡ ይላል። ከብዙ ዓመት በኋላ ረሃብ መጣ። ረሃብ እንዴት ነው ለበጎ የሚሆነው? ግን ለበጎ ሲሆን መጨረሻ ላይ ምን ይላል? ወንድሞቹ ይቅርታ ብለው ሲጠይቁት ይቅርታ አረኩላችሁ ሲላቸው አላመኑም፣ ፈሩት። ጠብቆ ሊገለን ይሆን ብለው። እና አባታቸው ሲሞት ራሱ መጡና ምን አሉት? እንደው እባክህ እንዳይገላቸው ፈርተው አባታችን ሊሞት ሲል አደራ ይቅርታ አድርግላቸው ብሎሃል ብለው መጥተው ሲነግሩት አለቀሰ ይላል። እንዴት ይቅር አልላችሁ ብላችሁ አሰባችሁ ካለ በኋላ ዋና የፈለግኳት ይችን፣ እናንተ ለክፉ ብላችሁ ሸጣችሁኝ፣ እግዚአብሔር ግን በረሃብ ዘመን ለሕዝቡ ምግብ ለማዘጋጀት ለዚህ ቀን አሰበው ይላል። እና እኔ ባላለቀ ስዕል ላይ አስተያየት ልሰጥሽ አልችልም ነው የምልሽ። በህይወት ውስጥ የሆነ ጊዜ የደረሰብን መከራና ሐዘን ለምን እንደደረሰ ሰው ሊያብራራልን አይችልም። እግዚአብሔር ግን በሆነ ሰዓት ለበጎ ነው የምንልበት ፍቅር ላይ ስንደርስ በራሳችን መንገድ እንዲህ ባይሆን ኖሮ እኮ፣ ትንሽ ቢቀድም ኖሮ፣ ትንሽ ቢከተል ኖሮ።
እውነት ነው። በመጀመሪያ ለዲያቆን ሄኖክ ኃይሌ ቃለ ሕይወትን ያሰማልን። የታላቁ ጻድቅ የቅዱስ ዮሴፍን ታሪክ ነው አውስተው። እንደው ዲያቆን ሄኖክን የሚያስገርም እኔ በጣም የምወድለትን አንድ ነገር ምንድነው፣ እይታው በጣም ነው የሚያስደንቀኝ። እውነት ለመናገር ታሪኩ እየታወቀ እናውቀዋለን ታሪኩን፣ ግን የሚያይበት መንገድ እጅግ የሚያስደንቅ ነው። እግዚአብሔር መንፈስ ቅዱስ ገልጦለት ነው። እውነት ነው፣ ለበጎ ነው እንላለን ወይ? ረሃቡ መጥቶበት ከዛ በኋላ የጲጢፋራ ሚስት ደግሞ በዛው ልክ ደግሞ ስትፈታተነው እሱንም ለበጎ ነው ብሎ፣ ከወንድሞቹ ተሰዶ ለበጎ ነው ብሎ፣ እግዚአብሔር ለዚች ቀን ነው የሾመኝ ብሎ መታመን ማለት በእጅግ የሚያስደንቅ ነው። እና ምን ያህሎቻችን እንላለን? በተለይ አንድ ለበጎ ነው የሚል ታሪክ አለ በተለይ የሚነገር ብዙ ጊዜና ሰራተኛ ነውና ይሰራል። የግል ያው ወንደላጤ ስለሆነ ምግብ እየሰራ ነው የሚመጣውና ምግብ እየሰራ ይመጣና ሁሌ በቃ ለበጎ ነው ለበጎ ነው ለበጎ ነው ስለሚል እሱን የሚያውቁቱ ወይ ለበጎ ነው መጣ፣ ያው ለበጎ ነው መጣ ነው የሚሉት። እና እሱ ደግሞ ሁሉንም ነገር ለበጎ ነው፣ እያንዳንዱ ነገር ለበጎ ነው ይላል። ታዲያ አንድ ቀን ምግብ ይዞ ይመጣና ስራውን እየሰራ ያለ አጋጣሚ ሲወጣ በአካባቢ የነበረች ፍየል ፌስታል ስለሆነ የሆነ ነገር አገኙ ብላ ፌስታሉን ይዛበት ሄደች። ሲመጣ ምግብ የለም፣ ምግብ ወይም ምሳቃው ተወስዷል። እዛ ሁይ በቃ ለበጎ ነው ሲል አሁንም ለበጎ ነው ትላለህ አሉት። ቢያንስ ነገ የምታመጣበት ምሳቃ ነው ይዘና ምግቡን ይሄኔ በልታ ወይ ደፍታ ነው የሚሆነው፣ ይዘና እቃውን ለማንኛውም ብለውት እሺ ብሎ ሲወጣ መስመር የሳተ ገልባጭ መኪና ቢሮአቸውን ሙሉ በሙሉ ሁለት ቦታ ሰንጥቆ ውስጥ ያሉት ተገደሉ፣ ሞቱ። እሱ ፍየሏ ይዛ ስለወጣች የምሳ ዕቃውን ለማምጣት በሄደበት ቅጽበት ለበጎ ነው በማለቱ እግዚአብሔር አዳነው። ለምን አለ? ይሄም ለበጎ ነው አለ። እና እንዲህ እንዲህ አይነት ታሪኮች አሉ፣ በርከት ያሉ ታሪኮች ወደፊት የምናውቃቸው። እና ለበጎ ነው ማለት በሰዓቱ አናውቀው ይሆናል፣ ግን ለእግዚአብሔር ሰጥተን ነገሮችን የምናሳልፍ ከሆነ አንድ ቀን የሚመልስልን ጊዜ አለ። ምናልባት በነፍስ ሊመልስልን ይችላል። የከለከለንም ለምክንያት ነው ይባላል እኮ በጸሎትም አይደለ? ጌታ ሆይ እኔ የምፈልገውን ሳይሆን የሚያስፈልገኝን ስጠኝ። እኔ የምፈልገው አይደለም፣ እኔ የምፈልገው ነገር ምናልባት መጥፎ ሊሆን ይችላል። አንተ ግን ለእኔ የሚያስፈልገኝን ስጠኝ። እሱ የምታደርግልኝም አሁን እየሆነ ያለው ወደፊት የሚሆነው ለበጎ ነው። ምክንያቱም አንተ የወደድከው ነው የሆነ ያለው የሚል ነገር ለእግዚአብሔር ብንሰጥ ትርፋችን ብዙ ነው እንላለን። እና ለበጎ ነው የሚል ነገርም አስቀምጡልን። ለበጎ ሁሉ ነገር ለበጎ ነው። እግዚአብሔር የተመሰገነ በእያንዳንዱ መንገድ ውስጥ በእያንዳንዱ ሂደት ውስጥ ፈጣሪ ዓለም የተመሰገነ። ዲያቆን ሄኖክ ኃይሌ አስደናቂ ነገር አስተላልፎልናል፣ አስተምሮናል አይደለ? እንግዲህ የእናንተን መስማት ማቀው ያው comment እያደረጋችሁ like እያደረጋችሁ ስታጋሩልን ነው የሚሆነው። በቀጣይ እንግዲህ እንደ አንድ አጭር አስደሳች ከህንድ ያየናት ቪዲዮ አለች፣ ተከታተልን ማለት ነው። እንግዲህ ህንድ ከአሃት አብያተ ክርስቲያናት መካከል አንዷ ናት። ስርዓተ ጋብቻ የሚፈጸምበትን ስርዓት ነው። በጳጳስ ነው እንግዲህ ሲፈጸም የነበረው። ይህ ኦርቶዶክስ መሆኑ በእውነት እኮ እንደው በጣም በጣም እኮ የሚያስደስት ስርዓት እኮ ነው። ጋብቻውም በቤተ ክርስቲያን ነው፣ ሀዘኑም በቤተ ክርስቲያን ነው፣ ደስታችንም በቤተ ክርስቲያን ነው። ምን አለ ቀረን? ምን እንደው ምን አለ? ይህ ህንድ ላይ ነው። ይሄው ስርዓት እኛ ጋር ብንመጣ አለ። ይሄው ስርዓት ግብፅን ብንሄድ አለ፣ ሶሪያ ብንሄድ፣ ኤርትራ ብንሄድ አለ፣ ሁሉም ቦታ ብንሄድ አለ። ኦርቶዶክስ ነና አንድ ነው ስርዓታችን። አያስደንቅም? የምታገቡ ታዲያ በቤተ ክርስቲያን አግቡ። እውነት የምታገቡ ያገባችሁ፣ ምናልባት በዓለም ያገባችሁ በቤተ ክርስቲያን መታችሁ በቁርባን አክብሩት፣ መክበር ይችላል። ቀጣይ ቪዲዮችን ደግሞ የምናስመለክታችሁ ነው የሚሆነው። ወደ ደቡቡ የኢትዮጵያ ክፍል እናመራለን። ህፃናቱ እንግዲህ ውዳሴ ማርያም ሲደግሙ ነው። ልጆች እንግዲህ በዚህ አይነት ስርዓት ማደግ አለባቸው። ከቪዲዮ በኋላ እንመለሳለን።
ሰአሊ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ አክሊሉ እምአክሊሉ ቀዳምተ መድኃኒትነ ወመሠረተ ንጹሕ ኮነ በማርያም ድንግል እንተ ወለድኪ ለነ እግዚአብሔር ቃል ኮነ ሰብአ እምድኅረ ኮነ ሰብአ ጥቀ አምላክ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክር ኃይል ወልደታ ዘይትነገር። ሰአል ቅድስት።
ያው እኔ እንግዲህ ያው አትብ ገጼ ነው ብዬ ነው ያስጀመርኩኝ እና ያው ንግስ ካልሆነ በቀር ሌላ ቦታ አልሄድም። ያው እያስተማርኩኝ ነኝ። ሌሊት 10 ሰዓት በመነሳት ያው እንግዲህ እግዚአብሔር አምላክ ቅዳሜ መጨረሻ ላይ ደርሰው አሁን ሰንበት ላይ የደረሱም አሉ እና ያው ከሳምንት አንድ ቀንም እፈትናለሁ።
ክፍል ነው እንግዲህ ያው መጪው ኦርቶዶክሳዊ ትውልድ በደቡብ ኢትዮጵያ ደቡብ ኢትዮጵያ አዲሲቷ የክርስቶስ ሙሽራ ህፃናቱ ናቸው። እንግዲህ እነዚህ ህፃናት እግዚአብሔር ቢፈቅድ ያው መንፈሳዊ ትምህርቱን ጨርሰው፣ መንፈሳዊ ትምህርቱን ከጨረሱ በኋላ ወደ ቤተ መቅደሱ ስርዓትም ገብተው አንድም በምርግትና በተለያዩ ጉባኤ ዘርግተው የሚያስተምሩ ይሆናሉ። ደቡቡን ደግሞ ኦርቶዶክስ ተስፋፍታ የምናይበት ነው የሚሆነው። እንግዲህ አሁን አባታችን እንዳሉት ከሆነ የቅዳሚት ሰንበትን ጨርሰው ወደ ሰንበት እየገቡ ነው የሚገኙት። ሌሊት 10 ሰዓት ነው የምንነሳው ብሏል። እንግዲህ ጸንተው ነው የሚያስተምሩት። በእውነት እንግዲህ እግዚአብሔር አምላክ ነው የሚከፍለው፣ ይክፈላቸው። የሰማይ አባታችን የልቦናቸውን መሻት ይፈጽምላቸው። እንደነዚህ አይነቶችን ስናይ በእውነት ልንደሰት ይገባል። ምክንያቱም ጉባኤ ቤት ነው የቤተ ክርስቲያን መሰረት። በነገራችን ላይ ዛሬ የምንጠራቸው ጳጳሳት፣ ዛሬ የምንጠራቸው መነኮሳት፣ ዛሬ የምንሳለማቸው ካህናት፣ ዲያቆናት ብንል መነሻቸው ጉባኤ ቤት ሁሉ በጉባኤ ቤት ላይ ዳቤ የሚበሉት ዳቤ እንኳን የለም። ከውሻ ጋር እየታገሉ በእንተ ሰማይ እያሉ ነው የሚበሉት። መጠለያ እንኳን ብዙ የላቸውም። እውነት ለመናገር ከተማ ላይ ያለችውን አንዷ ቤት እንኳን እዛ ብትሄድ እጅግ በጣም ልዩ ነው። ተው ሌላውን ጎጆ ቤት ናት። ከዛ ላይ ዝናብ የሚያስገባል ንፋስ ነው የሚለብሱት እንኳን ያን ያህል እንኳን ልብስ የለም። እና በዛ ውስጥ ሆኖ ነው እንግዲህ ገና ከመልእክቱ ጀምሮ ውዳሴ ማርያሙን ከዛ ዳዊቱን እያሉ ዜማውን እየተማሩ ከፍ የሚሉትና እውነት ለመናገር ባሉበት እግዚአብሔር ይጠብቃቸው። የቤተ ክርስቲያን ትልቁ መሰረት ጉባኤ ቤት ነው፣ አብነት ትምህርት ቤት ነው። እና እነዚህም በደቡቡ ደግሞ መጪው ትውልድ ተስፋ የሚያደርጋቸው እኛም ተስፋ የምናደርጋቸው ናቸው። ፈጣሪ ያጽናቸው። እኛ ደግሞ ምናልባት ደግፉ፣ እርዱ። ለምሳሌ አሁን የብፁዕ አቡነ ፊልጶስ አሉና ምናልባት በቀጣይ ቪዲዮዎች እናመጣለን። ብፁዕ አቡነ ፊልጶስ የደቡብ ኦሞ አሪ ዞኖች ሀገረ ስብከት ናቸው። እንደው ባለፈው መግለጫው ከሰማችሁ በቀጣይ እንደውም ቪዲዮ እንሰራለን በደንብ አድርገን። በ7 ዓመታት ወደ 185 ሺህ ክርስቲያን አስጠምቀናል ብለዋል። በ7 ዓመታት ውስጥ ይታያችሁ። ደቡብ ኦሞ ላይ አሪ ዞን ላይ በጂንካ መንበረ ጵጵስናቸው አድርገው እዛ 185 ሺህ እና እንዲያው ዞሮ ዞሮ እንደነዚህ አይነት ትምህርት እንደሚማሩ ቢሆኑ እነዚህ እያደጉ በ7 ዓመታት ውስጥ አስቡ ምን ያህል ሊበዛ እንደሚችልና ድንቅ ምርታ ነው ለማለት እንወዳለን። ይበርቱልን፣ ይጠንክሩልን ለማለት እንወዳለን። እንግዲህ ካልን አይቀር ታዲያ ወደ ቀጣይ ቪዲዮ እናመራለን። በቀጣይ ቪዲዮ ኦርቶዶክሳዊነት እንዴት እንዳበበ፣ ኦርቶዶክሳዊነት እንዴት ከፍ እንዳለ ከራሳቸው ከፕሮቴስታንቶቹ ሰምተን እንመለስ። ጆሮ ያለው መስማትን ይስማ።
Ethiopian Bible is oldest and most complete on earth. All right. So this is fascinating. Okay. So he's holding it here. Check this out. It says, "World's first illustrated Christian Bible discovered at Ethiopian monastery." The world's earliest illustrated Christian book has been saved by a British charity which located it in a remote Ethiopian monastery. The incredible Garima Gospels are named after a monk who arrived in the African country in the 5th century and is said to have copied them in just one day. So that's like the lore about it, right? Beautifully illustrated, the colors are still vivid, and thanks to Ethiopian Heritage Fund has been conserved. Abba Garama arrived from Constantinople in 494 AD. Legend has it he was able to copy the Gospels in a day because God delayed the sun from setting. So this is kind of like some of the folklore around it, right? And I mean, this is beautiful. The incredible relic has been kept ever since the Garama Monastery near Adwa in the north of the country, which is the Tigray region at 7,000 feet. Experts believe it is also the earliest example of bookbinding still attached to the original pages. The survival of the Gospels is incredible considering the country has been under Muslim invasion, Italian invasion, and a fire in the 1930s.
ይሄኛው የሚናገረው ይሄ ማለት የኦርቶዶክስ ቤተክርስቲያንን በመሞገት፣ በጣም በመሞገት በመከራከር የሚታወቅ ፓስተር ነው። መረጃ እያወጣ ማስረጃ እያወጣ እከራከራለሁ የሚል ማለት ነው። በተለይ ኦርቶዶክስን የሚናገር ለመናገር የሚዳዳው ነው። ግን ከራሳቸው ራሱ አንብቦ ደርሶ ትክክለኛው የኦርቶዶክስ ቤተክርስቲያን ሙሉ መጽሐፍ ቅዱስን ያሟላች ናት በማለት መስክሯል። ትክክለኛው ኢትዮጵያ ውስጥ ጥንታዊቷ ኦርቶዶክስ ቤተክርስቲያን ናት ብሏል። የሚገርማችሁ በቀጣይ ቪዲዮዎችም እንደው ሰፋ አድርገን እንሰራለን። ይሰራ ምናምን ብላችሁ አስቀምጡልን። በአሉ አሉ የሚባሉ የፕሮቴስታንት ፓስተሮች 20 30 ዓመታት በሙሉ ሲያስተምሩ ሲሰብኩ የነበሩት አንብበው መጽሐፍን ወደኋላ ተመልሰው መጽሐፍ ቅዱስን ሲያነቡ ታሪክ ሲያጠኑ ለካ ትክክለኛው ኦርቶዶክስ ኢትዮጵያ ናት፣ ኦርቶዶክስ ናት። ምን አሉ? ቀጥተኛዋ ጥንታዊቷ ኦርቶዶክስ ቤተ ክርስቲያን ናት። እኛ ከዚህ በኋላ የምናምነው የምንቀበለው የምንሰማት ይቅርታ የምንጠይቃት ኦርቶዶክስ ተዋህዶ ናት ብለዋል። ቪዲዮ አስደግፈን ነው ይሄ፣ በአፍ አይደለም፣ ቪዲዮ አስደግፈን። እንግዲህ የኛው ፓስተር የምታውቁ ታውቃላችሁ፣ በዛ ቤት ያላችሁ ጥንታዊቷ የተሟላ መጽሐፍ ቅዱስ ያላት ኦርቶዶክስ ናት። 80 አሃዱ ብላ የምታስተምር፣ 35 የአዲስ ኪዳን፣ 46 የብሉይ ኪዳን መጻሕፍትን አመሳክራ የያዘች፣ ከጥንት ጀምሮ ከሕገ ልቦና ጀምሮ የነበረውን፣ ከዛ በሕገ ኦሪት የተጀመረውን፣ በሕገ ወንጌልም ያለውን፣ ከክርስቶስ መምጣት በፊት፣ ከክርስቶስ ከመጣ በኋላ ክርስቶስ እስከ ምጽአት ይመጣል ብላ የምትጠብቅ፣ በሶስቱ ልቦና፣ ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል፣ በሶስቱ ሕግጋት ጸንታ ያለች። ኢትዮጵያስ እንደ እናንተ እስራኤላውያን እንደምን እንደ ኢትዮጵያን አልሆናችሁም ተብሎ፣ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም ተብሎ የተመሰከረልን፣ በእስራኤል ላይ የሌለ ኢትዮጵያ ላይ ያለ አለ። ታቦተ ጽዮን ብንል ኢትዮጵያ ነው ያለው። ግማደ መስቀል ብንል ኢትዮጵያ ነው ያለው። ክርስቶስ የጠጣበት ጽዋ እንኳን ሳትቀር እመጓ ዑራኤል አለ። የረገጠባቸው ቦታዎች፣ እነዛ ሁሉ ቅዱሳን መካናት፣ ማህበረ ዶጊን እኮ ብናነሳ ይቆያል። ብዙ ብዙ አለ። እና እውነተኛ ኦርቶዶክስ ስለመሆኑ ከራሳቸው አንደበት ተወየኛው ከራሳቸው አንደበት ጠንቅቀው ሲረዱ፣ ወደኋላ ሲመለሱ፣ back to the origin እያሉ፣ ወደኋላ እንመለስ፣ ወደ መጀመሪያችን እንመለስ፣ ወደ ጥንታዊቷ እንመለስ እያሉ፣ ይሄ እውነት ደስ የሚያሰኝ ነው። ምታምኑ እመኑ። ኢትዮጵያ ውስጥ ያላችሁ ግዕዙን በእንግሊዝኛው እናረማለን የምትሉ ተረጋጉ። ሌላ ነገር የምታስቡ ተረጋጉ። ኦርቶዶክስን ማታቋት እወቋት። ከመናገር በፊት እወቋት። ስለዚህ ይህንን ለመናገር ምን ወደ በስተመጨረሻ አንድ ቪዲዮ አሳይተን እንሰነባበታለን። እንግዲህ የመጨረሻ ቪዲዮ እንደ ምክር አዘል ነው። በዛውም ደግሞ እጅግ አስደናቂ ሆኖ ስላገኘነው ነው። እስኪ ሰምተን እንመለስ።
አንድ ተጨማሪ ጥቅስ ላድርግና ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፍቃድ ማወቅ የምንችለው በፍጹም መለወጥ ነው። ይህንን ዓለም በመምሰል እግዚአብሔርን ማወቅ አንችልም። የእግዚአብሔርን ፍቃድ በእኛ ሕይወት ውስጥ ማወቅ አንችልም። ስለዚህ እግዚአብሔርን ፍቃድ እናውቃለን ብለን የምናስብ ሰው በልባችን መለወጥ፣ መታደስ፣ ፍጹም መለወጥ ይፈልጋል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ማለት ፍጹም ተነሳ የሆኑ ንስሐ ግቡ፣ ተለወጡ። ያ መለወጥ ሲኖር ነው እግዚአብሔር በእኛ ውስጥ ስራ መስራት የሚችል፣ እውቀት ፍቃዱንም ማወቅ የምንችለው። እኛ እኮ አሁን የእግዚአብሔር ፍቃድ በዚህ በኩል ነው። የእግዚአብሔር ፍቃድ በነገራችን ላይ ሁሌም እጁ እንደተዘረጋ፣ ፍቃዱ እንደተዘረጋ ነው። እኛ ግን በተቃራኒ ነው የምንሮጠው። የእግዚአብሔርን ፍቃድ የምናውቅባቸው መንገዶች ብለን የምንሄድበት መንገድ ፍጹም የተለየ ነው። በትክክለኛው መንገድ እጆቹ ተዘርግተዋል፣ እጆቹን ግን አናገኝም። ለምን? እኛ የምንዘረጋው በሌላ በኩል። ይሄ ከንስሐ ቅድም እንዳልኩት ከፍቅርም የሚመነጭ፣ ፍቅርን ከማጣት፣ ከእግዚአብሔር ጋር ያለን ፍቅርን ከማጣት የሚመነጭ ነው። ሶስተኛው ደግሞ ማንሳት የምፈልገው ነጥብ ምልክትን በመሻት የሚመጣ ደግሞ አለ። ምልክትን መሻት፣ እግዚአብሔርን ፍቃድ በምልክት ብቻ። አሁን ብዙ ሰዎች አይታችሁ ከሆነ ሱባኤ ይያዛል አይደለ? በተለይ ቅድም ስናነሳው ከነበረው ከዚህ ከጋብቻ ከምን ጋር ከምን ጋር ሲያያዝ ሰው ሱባኤ ይገባል፣ ምን ያደርጋል፣ እንደዚህ እንደዚህ ያደርግና በኋላ ምንድነው የሚፈልገው? ምልክት። በቃ እቺ ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን እንዲህ ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ፣ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ተአምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳያል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ። ይሄንን ሳትጠብቅ የምታደርገው ነገር ነው። ስለዚህ ከእግዚአብሔር ጋር ያለን ወዳጅነት እያደገ በመጣ ቁጥር ምልክቱ ይገባናል፣ ፍቅሩ ይገባናል። እሱ በእኛ ህይወት ውስጥ ያለው መገለጥ ምን እንደሆነ እየገባን ይሄዳል ማለት ነው።
አዎ፣ በእርግጥ አሁን የመጨረሻው የተነሳው ሀሳብ በጣም መሰረታዊ ነው። በተለይ ምልክትን መፈለግ፣ የእግዚአብሔር ፈቃድ ለማወቅ አንዳች ነገር መፈለግ፣ በእርግጥ እውነት ነው፣ እግዚአብሔር አምላክ ፈቃዱን በምልክት ሊገልጥ ይችላል። የሆኑ ነገሮችን በማሳየት እንኳን የሆኑ ነገሮችን በማሳየት ይቀርና እሱ ራሱ በመገለጡ ፈቃዱን ገልጦልናል፣ አሳይቶናል። አሁን እኛ በሐዲስ ኪዳን ያነሳናቸው ጥቅሶች በሙሉ ከሌላ የሰማነው ሳይሆን ራሱ ባለቤቱ የተናገረው ነውና አንዱ የእግዚአብሔርን ፈቃድ መገለጡ እስከሆነ ሌሎችንም ነገሮችንም ይገልጣል መባሉ የሚጠበቅም ነገር ነው። ግን ልክ አሁን በዚህ ትውልድ ላይ በጣም እየተቸገርን ያለ ነው ከትልቁ መገለጥ ውጪ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጪ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግም ሆኗል። በእርግጥ አንዳንዶቹ እውነት ለመናገር ያንን ምልክት የሚፈልጉት ላለመሳሳት ካላቸው ፍራቻም ጭምር። እንዲያውም አንድ እንደዚሁ ጉባኤ ላይ የምትማር ልጅ እኔንም ጠይቃኝ ነበርና ትክክለኛው መንገድ የትኛው ነው? በቃ እግዚአብሔርን ሳላሳዝነው ምኖር እና እውነት እኮ ነው። አሁን በቅዱሳት መጽሐፍት የተጻፈው በአባቶቻችን ሕይወት የምናገኘው እነዚህ በሙሉ እግዚአብሔርን ደስ የሚያሰኙት ተጽፈውም የምናገኛቸው ይሄንኑ ጥያቄ መልስ ለመስጠትም ጭምር ተቀምጠው እግዚአብሔር ባወ
እንግዲህ ይሄ የሁላችንም ጥያቄ ነው፣ መልስም ያገኘን ይመስለናል። ለመምህራኖቻችን ቃለ ሕይወትን ያሰማልን። እንግዲህ እናንተስ ምን ትላላችሁ? እንደው እግዚአብሔር የሚገለጥባቸው መንገዶች በርከት ያሉ ቢሆኑም ተገልጦልን ብዙ ነገሮችን ሰርቶልናል፣ አሳይቶናልም። ግን አልተረዳነውም። የምንጠብቀው ደግሞ የሆነች አንዳች ነገር ያለ ይመስለናልና ምላሽ አግኝተናል ብለን እናስባለን። የተወዳችሁ ቤተሰቦች እንግዲህ ያው ዛሬ ያለን እንግዲህ ይሄንን ይመስላል የዛሬ መረጃችን። እንዴት ነው ታዲያ? አሪፍ ነው? ወደዳችሁት? ታዲያ ከወደዳችሁ like like እያደረጋችሁ share ስታደርጉ በሁሉም አልጎሪዝም ስትለቁልን ነው በደንብ ያው የእናንተን መውደድ የምናውቀው። በየዕለቱ ነው የምናቀርበው። ይቀጥል፣ በርታልን ወንድማችን ልዑል በሉኝ። እንግዲህ እኔም ሀሳቦችን እያመጣው ብዙ እንነጋገራለን ማለት ነው። በነገውም እንግዲህ ብዙ ብዙ ጥንክሮች፣ ብዙ መረጃዎችን በቀጣይ ቀን እናቀርብላችኋለን። አስተማሪ ናቸው፣ ይቀይሩናል፣ ይመልሱናል። ወደ እናት ቤተክርስቲያናችን፣ ወደ ከበረችዋ ስንዷ እመቤት፣ ወደ ኦርቶዶክሳዊት ክብራችን፣ ወደ ልዕልናችን ያደርሰናል ብለን የምናስባቸውን እንዲሁም ደግሞ ከዓለም ያየናቸውን ከሳይንሱም የምንመለከታቸውን መረጃዎች የምናስደምጥ ነው የሚሆነው። አጋርነታችሁ እንዳይለየን። በሌላ መረጃ እንገናኛለን። ተሰነባበትን። Like share ይደረግ።